በሀገር አቀፍና በክልል ደረጃ የሚንቀሳቀሱ የፖለቲካ ፓርቲዎች በተለያዩ ሀገራዊ ጉዳዮች ውይይቶችን ለማድረግ በተስማሙት መሰረት በሀገራዊ መግባባት ዙሪያ ሁለት መድረኮችን ማካሄዳቸው ይታወሳል። ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይትም በፖለቲካ ፓርቲዎች የጋራ ምክር ቤት የሚመራው ይህ በፓርቲዎች መካከል የሚደረገው ውይይት የባለፉት መድረኮችን መገምገምና ቀጣይ የውይይት አቅጣጫዎችን ማስቀመጥ ላይ ያተኮረ ነው። የጋራ ምክር ቤቱ ሰብሳቢ አቶ ሙሳ አደም ባቀረቡት ሪፖርትም የባለፉት መድረኮች በፓርቲዎች መካከል መቀራረብን የፈጠሩና በሀገራዊ ጉዳዮች ላይ መምከር ያስቻሉ ናቸው ብለዋል።
Preparatory phase እንደመሆኑ ትምህርት ነው ትልቁ ነገር። ውሳኔ መወሰንና ይሄ አሁን ይሁን ይሄ አይሁን፣ በዚህ እንስማማ በዚህ አንስማማ ሳይሆን at least የመነጋገር ባህሉንም ባለፈውም ስናነሳ እንደነበረ መጨመር አለብን የሚል ሁኔታ ስለነበረ ያን ደግሞ በደንብ በሚገባ አግኝተንበታል ብዬ አስባለሁ።
ፖለቲካዊ ምክክሩን እንደ ሁሉን አቀፍ ብሔራዊ ውይይት አድርጎ መቁጠርና በሚዲያዎች የተዘገበበት መንገድ ትክክለኛውን የውይይት ነጸብራቅ ያላሳየ መሆኑ በሂደቱ ያጋጠሙ ተግዳሮቶች እንደነበሩም አቶ ሙሳ ተናግረዋል። ውይይቱ በአቀራረቡም ሆነ በይዘቱ ውጤታማ እንደነበርም የፖለቲካ ፓርቲ አመራሮቹም ተናግረዋል።
ሀገራዊ መግባባት የሚፈጥሩ ውይይቶች በጣም ጥሩ በሆነ መልክ ተጀምረዋል ባይ ነኝ እኔ በእኔ ግምገማ። ብዙዎቻቸውም ብለውታል። መጀመሪያ ትንሽ rough ነበረ። ከዛ ግን በሁለተኛው ተስተካክሎ ጥሩ እየሄደ ነው ያለው።
አቅራቢዎቹ አተያይ ለየት ያለ ነበር። ይህንን ትምህርት አግኝተን መሄድ አለብን። በሁለተኛው ዙር አቅራቢዎቹ ትምህርት ሰጪ የሆነ አቀራረብ የተጠቀሙ ይመስለኛል። ይሄም ለወደፊቱ መደረግ ያለበት ነው።
እኔ ውጤት እንዳመጣ ከሚስማሙት ነኝ። ጥሩ ነበረ እንደ መጀመሪያ። የዚህን ውይይት ዓላማ በስነ ስርዓቱ ሁላችንም የጋራ understanding አለመኖር ወይም ደግሞ ለመረዳት ያለመፈለግ የመጀመሪያው ዙር ላይ የተወሰነ ጭቅጭቅ ፈጥሮብናል። የሚዲያ framing ኡም ፈታኝ ነበር።
በመጀመሪያ ዙር ውይይት የታየው የታሪክ አረዳድ ጋር የተያያዘ ችግር ላይ ሀሳባቸውን የሰጡት ጠቅላይ ሚኒስትር አብይ አህመድ ፓርቲዎቹ ትኩረታቸውን ከትላንት ተምሮ ነገን የተሻለ ማድረግ ላይ ሊሆን ይገባል ብለዋል።
እስካሁን ኢትዮጵያን የመራ ሰው በሙሉ ሰው ነው። አንዳንድ ቀን እያጠፋ አንዳንድ ቀን እያለማ ነው የመጣው። ይሄን ማሰብ ያስፈልጋል። ቢያጠፋስ እንማርበታለን። ሌላ ምንም የሚጠቅመን ነገር የለም። ሰውየው የለውም፣ አንከሰውም፣ አናስረውም። ትምህርት ወስደን እንቀጥላለን። ቢያለማስ እንደ ካፒታል ሆኖ እንደ ወረት ሆኖ አሁን ለምንሰራው ስራ input ይሆናል። በዚያ መንገድ ቀለል አድርገን ነጋችንን የምንሰራ ብንሆን ነው የሚሻለው። ነገ መስራት የማይችሉ ሰዎች ትናንትና ውስጥ በጣም ጊዜ ያባክናሉ። እሱ ብዙ አይጠቅመንምና በሁሉም ጉዳይ እንግባባ የሚል ነገር እንተው። ካልተግባባን የሚያጠኑ ሰዎች ያጥኑት፣ እኛ ወደፊት እንቀጥላለን። በዚህ approach ብናየው ጥሩ ይመስለኛል። የባለፈው መድረክና ሙሉ በሙሉ perfect መሆን አይጠበቅበትም። ስህተት ከነበረው በሚቀጥለው መድረክ አርመን አሻሽለን መሄድ ያስፈልጋል።
የፖለቲካ ፓርቲዎች በቀጣዩ ዙር በሚወያዩባቸው ርዕሶች ላይም ሀሳባቸውን አንስተዋል።
መወያያ ሀሳብ ማድረግ ይቻላል። ማነው ፓርቲ የሆነ ማነው ፓርቲ ያልሆነ በደንብ መታወቅ ያለበት ይመስለኛል። ዝም ብሎ ከባለፈው መቶ ምናምን በኋላ ዝም ብሎ እየተግበሰበሰ ነው ያለውና ምናልባት የምርጫ ቦርድም involvement እዚህ ካስፈለገ፣ የመግባቢያ ሰነዱንም እንደገና ማየት ካስፈለገ የትኞቹ ናቸው ፓርቲዎች የትኞቹ ናቸው ፓርቲ ያልሆኑ ብሎ በደንብ መለየት የሚያስፈልግ ይመስለኛል። በተረፈ ስለ ቀጣዩ ምርጫ የተነሳለ እሱ በጣም ጥሩ የመወያያ ሀሳብ ይሆናል የሚል እምነት አለኝ።
እስካሁን ያለው የፖለቲካ አደረጃጀቶቻችን ተግዳሮት አለባቸው። ይሄ መመርመር አለበት። የፖለቲካ አደረጃጀቶቻችን ተግዳሮቶች፣ ይህንንም የምልበት እያንዳንዱ ብሔር ብሔረሰብ እና ሕዝብ የየራሱን ፖለቲካ ፓርቲ አቋቁሞ ለቆመለት አድቮኬት ካላረገ መፍትሄ አይገኝም የሚል መንፈስ አለ እዚህ ሀገር። ስለዚህ እንዴት ይሁን የፖለቲካ አደረጃጀታችን፣ ዓለም አቀፍ ተሞክሮውስ ምን ይመስላል የሚለውን አካባቢ መዳሰስ ተገቢ ይመስለኛል።
ሁለት አጀንዳዎች ቢጨፈለቁ የሚል የአማራጭ ሀሳብ ነው ያለኝ። እነሱም አንደኛ የፖለቲካ ፓርቲዎች አደረጃጀት ከዓለም አቀፍ ተሞክሮ የሚል እና ፓርቲዎች ቢሰባሰቡ የሚል። የመጀመሪያ ይሄ ዋነኛው ርዕስ አጀንዳ ሆኖ፣ የፖለቲካ ፓርቲዎች አደረጃጀት የሚለው ዋነኛው አጀንዳ ሆኖ ቢሰባሰቡ የሚል ደግሞ በሱ ስር እንደ መፍትሄ ሀሳብ ከሚቀርቡ ሀሳቦች ተጨፍልቆ ቢቀርብ የሚል ነው።
አጠቃላይ ከተነሱ ሀሳቦች መካከልም በአራት ርዕሰ ጉዳዮች ላይ ምክክር ለማድረግ ስምምነት ተደርሷል። በሚቀጥሉት ሳምንታት ፓርቲዎቹ በሚያደርጉት ሁለተኛ ዙር የምክክር መድረኮች ላይ ህገ መንግስትና ህገ መንግስታዊነት፣ ትልቁ ሀገራዊ ተቃርኖ ምንድን ነው፣ የፖለቲካ ፓርቲዎች አደረጃጀትና ትክክለኛ ምርጫ እንዴት ማድረግ ይቻላል በሚሉ ርዕሰ ጉዳዮች ላይ ውይይት የሚያደርጉ ይሆናል። ለእነዚህ ውይይቶች መነሻ የሚሆኑ አራት ጽሁፎችን የሚያቀርቡ አራት አቅራቢዎች የተመረጡ ሲሆን አራት አወያዮችም ውይይቶችን እንዲመሩ ተመርጠዋል። በዚህ ዓመት ይካሄዳል ተብሎ የሚጠበቀው ምርጫን በተመለከተም በቀጣይ በፓርቲዎችና በመንግስት መካከል ምክክር እንደሚደረግም ጠቅላይ ሚኒስትር አብይ አህመድ አመላክተዋል።